አክብሮታዊ ሰላምታችን በያላችሁበት ይድረስ አድማጮቻችን። የሰዓቱን መረጃ ይዘን መጥተናል። አብረን እንቆይ። ፕሬዝዳንት ጆ ባይደን የተቀናቃኛቸውን ዶናልድ ትራምፕ ኮፍያ ለበሱ። ፕሬዝዳንቱ ኮፍያውን የለበሱት አንድነትን ለማሳየት በሚል እንደሆነ ተገልጿል። ዶናልድ ትራምፕ በበኩላቸው አነጋጋሪ በሆነው ፎቶ ዙሪያ አመሰግናለሁ ጆ ብለዋል። የዓለማችን ልዕለ ኃያል ሀገር የሆነችው አሜሪካ ፕሬዝዳንት የሆኑት ጆ ባይደን የተቀናቃኛቸው ዶናልድ ትራምፕ ስም የተጻፈበትን ኮፍያ ለብሰው ታይተዋል። ከ23 ዓመት በፊት በፈረንጆቹ መስከረም 11 የተፈጸመውን የሽብር ጥቃት ተጎጂዎችን ለማሰብ በተዘጋጀው ፕሮግራም ላይ ፕሬዝዳንት ጆ ባይደንን ጨምሮ እጩ ፕሬዝዳንቶቹ ዶናልድ ትራምፕ እና ካማላ ሃሪስም ተገኝተዋል። ፕሬዝዳንት ጆ ባይደን በዚህ ጊዜ የሪፐብሊካን ፓርቲ እጩ ፕሬዝዳንት የሆኑት ዶናልድ ትራምፕ ስም የተጻፈበትን ኮፍያ ጭንቅላታቸው ላይ አድርገው ታይተዋል። ይህ የፕሬዝዳንቱ ፎቶ በአጭር ጊዜ የብዙዎችን ትኩረት የሳበ ሲሆን፣ ድርጊቱን ሆን ብለው እና የአሜሪካንን አንድነት ለማሳየት ብለው እንዳደረጉት ተገልጿል። ዶናልድ ትራምፕ በኤክስ አካውንታቸው ላይ ፎቶውን በማያያዝ አመሰግናለሁ ጆ ሲሉ ጽፈዋል። ፕሬዝዳንት ጆ ባይደን ከዚህ በፊት በተደጋጋሚ ዶናልድ ትራምፕ የአሜሪካ ዲሞክራሲ ግልጽ ጠላት ነው ሲሉ መናገራቸው ይታወሳል። ዶናልድ ትራምፕም ፕሬዝዳንት ጆ ባይደንን በርካታ ያልተገቡ ቃላትን በመጠቀም ሲዘልፏቸው ቆይተዋል። የአሜሪካ ፕሬዝዳንታዊ ምርጫ ሊካሄድ 2 ወር ብቻ የቀረው ሲሆን፣ የምርጫው እጩ የሆኑት ካማላ ሃሪስ እና ዶናልድ ትራምፕ የፊት ለፊት ክርክር በማድረግ ላይ ናቸው። ባሳለፍነው ሰኞ በተካሄደው የሁለቱ እጩዎች ክርክር ላይ ካማላ ሃሪስ የተሻለ ክርክር አድርገዋልም ተብሏል። የሰዓቱ መረጃ ይህን ይመስላል። በዚህ ቻናል ወቅታዊ፣ አስተማሪ እና አዝናኝ መረጃዎች ይቀርባሉ። Subscribe፣ like እና share በማድረግ እንድታግዙን በትህትና እንጠይቃለን። ደህና ሁኑ።